ውድ አድማጮቻችን እንደምን ቆያችሁልን? እንደምን ሰነበታችሁ? በያላችሁበት እንግዲህ ጤናችሁ ሰላማችሁ ይብዛ እያልን ዛሬ ይዘንላችሁ የቀረብነው epilepsy ወይም ደግሞ የሚጥል በሽታ በሚል ርዕስ ነው። ስለዚህ epilepsy ምንነቱን፣ definition ኑን፣ ትርጉሙን ወይም ምልክቶቹ ምንድን ናቸው፣ መንስኤዎቹ ምንድን ናቸው፣ መፍትሄዎቻቸውስ ምንድን ናቸው የሚለውን ይዘን ወደ እናንተ ቀርበናል። ስለዚህ በጥሞና ተከታተሉ። እንግዲህ የዚሁ share፣ comment፣ subscribe በማድረግ የዚሁ ቻናል አባል የሆኑ የሚቀጥለው በየጊዜው የምንሰራቸው ቪዲዮዎች እንዲደርሷችሁ subscribe ማድረጉን አትርሱ። ስለዚህ አሁን ስለሚጥል በሽታ እናወራለን ማለት ነው። ብዙ ጊዜ የሚጥል በሽታ ለየት አድርገን እናየዋለን እና በተለምዶ በትምህርት ቤቶች አካባቢ ልጆች ሲወድቁ እናያለን፣ ሲጥላቸው እናያለን እና ሲንቀጠቀጡ ሌላ አይነት እንትን እንሰጠዋለን፣ እንፈራቸዋለን ለመቅረብ ራሱ ልጆችን። እና ሌላው ሌላ ሰይጣን እንደዛ የሚያደርጋቸው ከዚህ ከሰይጣናዊ አሰራር ጋር የተያያዘ ምናምን የሚመስለን አለን ማለት ነው። ወደ ገጠሩ አካባቢ ደግሞ ጭራሽ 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 ያ ነገር ከተከሰተ ጭራሽ ከሰይጣንና ከዘር ከምናምን ጋር እያይዘን ሰዎች ትዳር እንዳያገኙ፣ ሰላም እንዳይባሉ፣ አብሮ እንዳይጫወቱ ልጆች የማድረግ ባህሪ ይታያል ማለት ነው። አሁን እንግዲህ የራሴ አመለካከት ብቻም ሳይሆን በጥናት የተደገፈ ነው የምነግራችሁ። ስለዚህ እንደዚህ አይነት ባህሪ በተለይ አፍሪካ country ዎች ላይ እንደዚህ አይነት ባህሪ ይታያል ማለት ነው። Even ያደጉ ሀገሮች ላይም አብዛኞቹ ቦታዎች ላይ አልቀረም እና እንደዚህ አይነት አሉ ማለት ነው። ስለዚህ ይህን ርዕስ እንድሰራ አንዱ ካስገደደኝ ባህሪያቶች ወይም ካስገደዱን ባህሪያቶች አንዱ እንግዲህ አመለካከትም ለውጥም እንዲኖር ጭምርት ነው። በእኛና በጓደኞቻችን የተሰራ ጥናትና ምርምሮች አሉ። እነዛን እንግዲህ ጋብዛችኋል። ሌላው ምንድን ነው? Epilepsy ወይም የሚጥል በሽታ የምንለው እንግዲህ ብዙ ጊዜ ምንድን ነው በነርቭ የመታወክ የተነሳ ተደጋጋሚ የሆነ የሰውነት ላይ መንቀጥቀጥን፣ የጡንቻ መገታተርንና መርገፍገፍን የሚያስከትል በሽታ ነው ማለት ነው። ስለዚህ የጭንቅላታችን electrical activity ነው የሚታወከው ማለት ነው። Normal የጭንቅላታችን normal impulse፣ nerve impulse ወይም electrical activity አለ። ያ activity abnormally ሲጎዳ ነው ራሳችን እንድንስትና እንድንንቀጠቀጥ ሊያደርገን የሚችለው ማለት ነው። ስለዚህ እንግዲህ የነርቭ መታወክ ሲጀምር የስሜት ህዋሳት ላይ ለውጥ ያስከትላል ማለት ነው። የህሊና መሳት ወይም የባህሪ ለውጥ ይስተዋላል። ስለዚህም የሚሆነው በአንጎላችን ወይም በ brain ኣችን ውስጥ የሚገኘው የኤሌክትሪክ ስርጭት ለአጭር ጊዜ ስለሚታወክ ነው ማለት ነው። ስለዚህ አንድ ሰው የሚጥል በሽታ አለው ተብሎ የሚወሰነው የነርቭ መታወክ ቢያንስ ከሁለትና ከዚያ በላይ ተደጋግሞ ሲከሰት ነው። Meaning አንድ ሰው አሁን ጥሎት ራሱን ስቶ ወይም የመንቀጥቀጥ ባህሪ አሳይቶ ሌላም ጊዜ ሁለትና ከሁለት በላይ ከተከሰተ በእርግጥም epilepsy ያለበት ወደሚለው ድምዳሜ እንደርሳለን ማለት ነው። ስለዚህ እንግዲህ ይሄ ጭንቅላታችን ውስጥ ያለው electrical activity በተለያየ cause disturb ሲደረግ ይጥለናል ማለት ነው። እና ከጣለብን ሰዓት ጀምሮ እስከምንነቃ ድረስ ያለው ሰዓት ላይ ያለው ነገር አናስታውስም ማለት ነው። አናስታውስም፣ ምን እንደተፈጠረ፣ ሰዎች ምን እንዳደረጉልን፣ ምን እንደጎዳን፣ ምን እንደተጎዳንም አናውቅም ማለት ነው። አንደኛ ያው ራስ መሳት መኖሩ ነው። ሁለተኛ የመንቀጥቀጥ እና አረፋታ መዳፈቅ አይነት ባህሪ መኖሩ ነው ዋናው ነገር። እና ይሄ ምንድነው meaning በቃ ምንድነው ከ electrical activity of the brain ጋር የተያያዘ ነው ማለት ነው። Cause ኡ የተለያየ ሊሆን ይችላል፣ ግን ዋናው ነገር ይሄ ነው። ስለዚህ ግን ይሄ የመውደቅ ወይም የመጣል በሽታው ከመከሰቱ በፊት የሚያሳየን ምልክቶች አሉ። ሌላው የመንቀጥቀጥ ባህሪውን ስናይ ብዙ አይነት የመንቀጥቀጥ ባህሪ ነው ያለው። እንግዲህ በጣም ብዙ type ነው ያለው። Generalized የሚባል አለ፣ partial አለ። እና አሁን እኛ የምናውቀው እንግዲህ አንድ ሰው ሙሉ ሰውነቱ እንደሚንቀጠቀጥና ሙሉ እንደሚስት ነው። እንግዲህ ሌላው partial የሚባለው ደግሞ ግማሽ እጁ ብቻ፣ ግማሽ ሰውነቱ፣ ቀኝ ግማሽ ሰውነቱ፣ ግራ ግማሽ ሰውነቱ፣ ቀኝ እጁ ወይም ግራ እጁ፣ ቀኝ እጁ ወይም ግራ እግሩ ብቻ፣ ግማሽ የሰውነት አካሉ ብቻ የሚንቀጠቀጥ፣ ጣቱ ራሱ ብቻ የምትንቀጠቀጥ ሰው አለ እና ከትንሽ ከትልቅ አለ። ግን እኛ ዋናው በዋናነት የሚጥለውን ሙሉ generalized ነው የምናወራው ማለት ነው። ስለዚህ epilepsy እንዲህ አይነት እንትኖች አሉት።
ስለዚህ የሚጥል በሽታ መንስኤዎቹ ምክንያቶቹ ምንድን ናቸው ስንል አንደኛ በቅርብ ቤተሰብ አባላት ላይ ተመሳሳይ በሽታ ካለ፣ እንግዲህ አባት፣ እናት ይሄ በሽታ ካለባቸው ወይም ቤተሰብ እህት ወንድም ሊሆን ይችላል፣ ቅርብ ቤተሰብ ይሄ የሚጥል በሽታ ካለባቸው የመፈጠር እድሉ ከፍተኛ ነው ማለት ነው። ልጅ ላይ በተለይ እናት አባት ካለ ልጅ ላይ የመፈጠር እድሉ ከፍተኛ ነው። ያ ማለት hereditary ይተላለፋል ነው። በእናት የእርግዝና ወራት የተከሰቱ የጤና ችግሮች ካሉ፣ አርግዛ እያለ እንግዲህ ከባባድ የሆኑ ችግሮች ከተፈጠሩባት ይሄ ነገር ሊፈጠር ይችላል ማለት ነው። በተለይ chronic በሽታዎች ካሉ ሊፈጠር ይችላል። የእናትየዋ የዳሌ አጥንትና የህፃኑ ጭንቅላት መጠን ካልተመጣጠነ በወሊድ ጊዜ የህፃኑ ጭንቅላት ላይ ጉዳት ሊደርስ ይችላል። ያ ማለት ምንድን ነው? CPD የሚባለው፣ CPD ማለት cephalopelvic disproportion ማለት ነው። ይህ ማለት የእናቲቱ ማህፀን አጥንትና የልጁ ጭንቅላት ትልቅ ሆኖ የእናቲቱ ማህፀን በጣም ትንሽ ሲሆን ለማለፍ የሚቸገርበት ነው ማለት ነው። ስለዚህ ግን በግድ በረጅም ጊዜ በግድ የሚያልፍ ከሆነ በጣም አጥንቶቹ በጣም ስለሚታረቁ brain አካባቢ ላይ አደጋ ሊደርስ ይችላል። ያም ችግሩ ሊሆን ይችላል ማለት ነው። ሌላው በጭንቅላት ላይ የደረሰ አደጋ፣ በልጁ ጭንቅላት ሊሆን ይችላል አደጋ ከደረሰ። ሌላው ጭንቅላት ላይ ደም ከፈሰሰ ወይም ስትሮክ የምንለው ነገር ካለ የሚጥል በሽታ ሊያጋጥመው ይችላል። ወደ ጭንቅላት የተሰራጨ ካንሰር ካለ፣ brain cancer ወይም brain tumor ካለ የሚጥል በሽታ ሊኖረን ይችላል። የደም ውስጥ ስኳር መጠን ካነሰ፣ አደንዛዥ እጽ፣ አልኮል በእርግዝና ላይ እናት የምትጠቀም ከሆነ፣ ሌሎች በሽታዎች እንደ ማጅራት ገትር፣ የመርሳት በሽታ ወይም አልዚመር የምንለው፣ HIV AIDS፣ የጭንቅላት ወባ እንደዚህ አይነት ነገሮች ካሉ ይመጣሉ። ማነው epilepsy የምንለው ወይም የመጣል በሽታ ሊከሰት ይችላል ማለት ነው። ታዲያ የመጣል በሽታ ያለበት ሰው ምልክቶቹ ምንድን ናቸው ስንል አንደኛ መውደቅ፣ መንዘፍዘፍ እና ራስ መሳት ሊኖር ይችላል ማለት ነው። ድንገተኛና ራስን ለመቆጣጠር የሚከብድ የሰውነት መንቀጥቀጥ፣ የሰውነት መገታተር መኖር፣ ሰገራ ወይም ሽንት ለመቆጣጠር አለመቻል በጊዜያዊነት እዛው በሚንቀጠቀጥበት ጊዜ እንደዚህ ሽንቶች ምናምን የመቆጣጠር ባህሪ አለመኖር፣ አቅሙ አለመኖር፣ ከፍተኛ ራስ ምታት መኖር፣ ከላይ ከላይ መተንፈስ፣ ይህ ማለት fast breathing መኖር የሚል sound መኖር። ሌላው ጊዜያዊ የሆነ የግራ መጋባት፣ meaning በቃ እንዴት እንደወደቀ እንዴት እንደተነሳ አለማወቅ። እንግዲህ ምክንያቱም ራስ መሳት ስንል ከወደቀበት ሰዓት ጀምሮ እስከሚነሳ የነበረውን ሂደት ይረሳል። ሌላው የልብ ምት መጨመር፣ ያው ትንፋሽና የልብ ምት ይያያዛሉ። የልብ ምታችን ሲጨምር ትንፋሻችን ይጨምራል። ትንፋሻችን ሲጨምር የልብ ምታችን ይጨምራል። ሌላው እይታ ላይ ብዥታ መኖር፣ ብዥ ማለት የፍርሃት ጭንቀት መኖር፣ ምክንያቱም በቃ ለመተንፈስ እንቸገራለን፣ ለመናገር እንቸገራለን እና ሞትን የሚል ስሜት፣ ፍርሃት፣ ጭንቀት ይኖራል። ቃላት ለማውጣት መቸገር፣ መንተባተብ። አብዛኛው የሰውነት መንቀጥቀጡ በአብዛኛው ከ1 እስከ 3 ደቂቃ ይቆያል። ከዛም በማስከተል ግለሰቡ ግራ መጋባት ወይም ያለማወቅ ስሜት ይኖረዋል ማለት ነው። ስለዚህ ብዙ ጊዜ እስከ 3 ደቂቃ የሚቆይ ነው። በጣም አጭር አለች፣ በቃ በሰከንዶች የምታልቃለች ምናምን እና በጣም ረጅም ከተባለ ራሱ እስከ 3 ደቂቃ ከቆየ ነው። ግን ከዛ በላይ አራትና እዛ በላይ አራትና ከአራት በላይ ደቂቃዎች የሚቆይ ከሆነ ያው ሌላ ችግሮች አጋጥሞት ሊሆን ስለሚችል ሕክምና መውሰድ ልጁን አስፈላጊ ነው፣ እንዲታይ ማድረግ አስፈላጊ ነው ማለት ነው። ስለዚህ እንግዲህ ዋናው ነገር እንትን ነው ማለት ነው። ወደ ሕክምና በጣም ከቆየ ጊዜው መውሰድ ያስፈልጋል ማለት ነው። ሌላው ልጁን እንዴት ልንረዳው እንችላለን ስንል ያው እኛ ብዙ ጊዜ አይታችሁ ከሆነ ሰው እኔ መንገድ ላይ ስሄድ የሚያጋጥመኝ ነገር የአንድ ሰው ሲጥለው ሲያይ ሰውየው መንካት በጣም ነው የሚፈሩት። ምክንያቱም ሰውየው ከነካ ነው ይሻገርብናል ብለው ያስባሉ እና ሰው በርቀት ክብብ ይልና ያየዋል። ግን ማንም ቀርቦ የሚነካው የለም። በእርግጥ እኔ ይነካ ወይም ይያዝ እያልኩ አይደለም፣ ግን አመለካከቱ ለውጥ እንዲኖር ነው እንጂ እንትኑ አይደለም። ስለዚህ መረጋጋት ያስፈልገናል። መንቀጥቀጡ እስከሚያቆም መጠበቅ ያስፈልገናል ማለት ነው። ስለዚህ ለምሳሌ አንድ ሰው ወድቆ በጣም የሚንቀጠቀጥ ከሆነ ግጥም አድርገን መያዝ የለብንም ማለት ነው። ዝም ብለን ማየት፣ ትንሽ መንቀጥቀጡን በሚቆምበት ጊዜ እርዳታ ማድረግ ነው። ስለዚህ አሁን አንድ ሰው ምንይዘው ከሆነ ግን እኛንም ሊጎዳን ይችላል፣ እሱም ሊሰበር ይችላል ማለት ነው። ምክንያቱም እሱ አይደለም እጁ የሚያንቀሳቅሰው፣ brain activity ነው እና ከአቅም በላይ ስለሆነ ሰውነቱ ሊሰበርና ሊጎዳ ይችላል። አሁን ለምሳሌ ግድግዳው ላይ እየተጋጨ እንኳን ቢሆን እጁ ነው የሚሰበረው እንጂ አያቆምም። እሱ እንትን ማለቱ vibrate ማድረጉን አያቆምም። ስለዚህ መያዝ የለብንም፣ እስከሚረጋጋ ድረስ ማቆየት። ግን አንይዘውም ስንል ግን አንዳንድ የምናደርጋቸው ነገሮች አሉ። ለምሳሌ ሰውየው የወደቀበት አካባቢ የገደል ጫፍ ወይም ደግሞ የመንገድ ቱቦ ጫፍ ከሆነ ዝም ካልነው ቱቦ ውስጥ ገብቶ ሊሞቱብን ሁሉ ይችላል። ስለዚህ እንደምንም ብለን በተቻለ መጠን እጁ ብዙም vibrate የማያደርጉ አካባቢዎችን ሳብ አድርጎ ማስተካከል። ሌላው አካባቢው ላይ ከባባድ ድንጋዮች፣ ስለታማ ነገሮች ምናምን ካሉ ሊጎዳው ስለሚችል ያን ማስተካከል ያስፈልጋል። ማለት እነዛን ማራቅ፣ ድንጋዮችን ምናምኖችን ማራቅ ማለት ነው። ሌላው የመዳፈቅ ባህሪ ይኖራል። ያ መዳፈቅ ባህሪ ወደ እንትኑ by the way ምላሱ መዋጥ አይችልም፣ ግን ምላሱ ሊነክሰው ይችላል። ግን በዋናነት ግን ምንድነው position ኑን ማስተካከል ነው። Meaning ለምሳሌ በጎኑ እንዲተኛ ማድረግ ማለት ነው። በጎኑ ከተኛ ምንድን ነው የሚሆነው? አሁን እንደምታያት ሴቷ የተኛችበት reason ታያችኋል አይደል? እዚህ ጋር ሴቷ ሙስሊሟ ሴት የተኛችበት reason አሁን በዚህ time ላይ የሚኩረፈረፍ አረፋት ምራቅ ይመጣልና ያ ምራቅ በጎኗ side ይወድቃልና እንትን አይልም፣ እሷን አይጎዳትም ማለት ነው። ግን አሁን ወንድየው በእርግጥ አሁን ልጅቱ አምቡላንስ እየጠራች ነው። ልጁንም ለመያዝ አልሞከረችም። ሆኖም ግን በዚህ አይነት መንገድ ከተኛ የሚኩረፈረፈው አረፋት ወደ መተንፈሻ አካል ይገባና ትንፋሹን ሊዘጋውና ሊገልብን ይችላል ማለት ነው። ይሄን መቆጣጠር አለ። By the way እንደ ሌሎቹ በሽታ epilepsy ወይም የሚጥል በሽታ ገዳይ አይደለም። ሰውየው እነዚህ አይነት ክስተቶች ተፈጥሮ ካልገደሉት በስተቀር እንደ ሌሎ ለምሳሌ ደም መፍሰስ አለውን፣ በእሳት መበላት፣ ሌሎች ሌሎች አይነት ጋር የሚወዳደር አይደለም። ይሄ ገዳይ አይደለም በሽታው። ግን የ respiratory መተንፈሻው አካል ከተዘጋ ሊሞትብን ይችላል። ያን መከላከል ማለት ነው። እና እንግዲህ በጣም ረጅም ሰዓት ከቆየና ሌላ ተያያዥ አደጋ ሊፈጥር ይችላል ካልነው ወደ ሐኪም ቤት መውሰድ እንችላለን። ግን ብዙ ጊዜ አይታችሁ ከሆነ መንገድ ላይ አስፈላጊውን እርዳታ ከተደረገላቸው ወደ ቆም ብለው ወደ ነባር ስራቸው ይመለሳሉ፣ ቀለል ያለ ካላቸው ማለት ነው። ስለዚህ በጎን ማስተኛት አስፈላጊ ነው። በአካባቢያቸው ያላቸውን ስለታማ ነገር ካለ፣ ድንጋይ ካለ ማስወገድ ነው። Comfortably እንዲተኙ ማድረግ ነው። ግን መያዝ ምናምን የለብንም። ጠባብ ቦታ ላይ ካሉ እጃቸውን ሊሰብሩ ስለሚችሉ ወደ የተሻለ ቦታ ማድረግ ነው ማለት ነው። ይሄ ነው የሚሆነው ማለት ነው። ስለዚህ መንቀጥቀጡ ምን ያክል እንደቆየ ሰዓት መያዝ ያስፈልጋል። ግለሰቡ እንዳይጎዳ መጠበቅ ያስፈልጋል። እንግዲህ ወደ ቀስ ብለው ውጭን በአልጋ ላይ ተኝቶ እንኳን ቢነሳበት ወደ መሬት ማውረድ ምናምን ያስፈልጋል እንዳይወድቅ። እንደገና እቃዎችን ከመንገድ ላይ ማራቅ፣ ከጭንቅላቱ አካባቢ ላይ ጭንቅላቱ እንዳይጎዳ ትራስ ወይም ደግሞ soft የሆኑ ነገሮችን ማስቀመጥ፣ አንገቱ አካባቢ tight የሆነ ነገር ካለ ያን ማላላት እንዳያንቀው። ስለዚህ እንግዲህ የአፉ አካባቢ፣ ምላሱ አካባቢ ያለውን position ማስተካከል። ሌላው እንደዚህ ክብሪት መጫር ምናምን ማሽተቱ ምንም ጥቅም የለውም ብዙ፣ እንደውም ለሌላ ለ respiratory ችግር ነው ሊያጋጥመው የሚችለው። ሌላው ወደ ጎን ማዞር አስፈላጊ ነው። መንቀጥቀጡ ካቆመ በኋላ እረፍት ሊያስፈልገው ስለሚችል እረፍት እንዲተኛ ወይም እንዲረጋጋ ማድረግ ያስፈልጋል። ግራ የመጋባት ስሜት ይኖረዋል። ያን መረዳት ያስፈልጋል። ራሱን ማወቅ እስከሚያውቅ፣ ራሱን እስከሚያውቅ ድረስና ወደ ነበረበት እስከሚመለስ አብሮ ሰዎች ማቆየት አስፈላጊ ነው ማለት ነው። እንግዲህ ይሄን epilepsy እንግዲህ ጊዜውን ጠብቆ በየጊዜው በየወሩ ሊሆን ይችላል፣ በየሳምንቱ፣ በየአመቱም ሊሆን ይችላል የሚፈጠር ነው ማለት ነው። እንደ ሰው ይለያያል። በጣም የተጋነነ ያለበት ሰው ጊዜው ሊያጥር ይችላል። አልፎ አልፎ ደግሞ ከአመት ከምናምን ጊዜ የሚወጣባቸው አሉ። እና ቀስቃሽ ሁኔታዎች ምንድን ናቸው ስንል አንደኛ ሆርሞን መዛባት፣ በእርግዝና በወር አበባ ጊዜ ሴቶች ከሆኑ ሆርሞን መዛባት፣ ረሃብ ሊያስነሳቸው ይችላል። እንቅልፍ መዛባት፣ እንቅልፍ ሳይተኙ ካደሩ ሊያስነሳባቸው ይችላል። ጭንቀት stress ከሆነ ሊያስነሳ ይችላል። ከፍተኛና ተከታታይ ከቴሌቪዥንና ከቪዲዮ የሚወጣ ብርሃን ሊያስነሳባቸው ይችላል።
መጠጣት፣ አልኮል መጠጥ ሊያስነሳባቸው ይችላል። በሰውነታቸው ውስጥ ያለ የፈሳሽ መጠን መቀነስ ሊያስነሳባቸው ይችላል ማለት ነው። ስለዚህ እንደዚህ ሊያስነሳባቸው የሚችሉ ነገሮችን በተቻለ መጠን አንድ ያስነሳባቸው ነገሮች ደግሞ ለምሳሌ አልኮል ሲጠጡ ተነስቶ ከሆነ ያን አልኮል መቀነስ እንዳይነሳ ማለት ነው። ይህን ማድረግ ነው። ሌላው እንግዲህ ቀላል ከሆነና ሰውየው ወደ normal የሚመለስ ከሆነ ወደ ሕክምና መሄድ ላያስፈልገው ይችላል። በቤት ውስጥ እርዳታ ማድረግ ብቻ በቂ ነው። ግን ሰዓቱም ለረጅም ጊዜ ከቆየና ተያያዥ ጉዳት የተነሳበት መስሎ ከታየን ወደ ሕክምና መውሰድ አስፈላጊ ነው ማለት ነው። ስለዚህ በ neurologist እንዲታይ ማድረግ አስፈላጊ ነው። ስለዚህ በሌላው ዋናው ነገር አባባሽና ቀስቃሽ ነገሮችን በሙሉ ማራቅ ነው። Epilepsy ውን ወይም መውደቁን ያመጡት ነገር የሚያመጡ ነገሮችን እና እንዲያመጡ ምክንያት የሚሆኑ ነገሮችን ማራቅ ነው ማለት ነው። እዚህ ቀጥሎ ግን እኔ እንደው በህይወቴ እንግዲህ ብዙ ሰው ወድቆ አይቼ ሊሆን ይችላለሁ፣ ሲወድቅ አይቼ ሊሆን ይችላል። ግን በቅርብ ካሉ ሰዎች ያጋጠመኝና ማልረሳቸው እንደገጠመኝ የማያቸው ሁለት ሰዎችን አስታውሳለሁ። አንዱ የቅርብ ጊዜ ነው። አንዱ ደግሞ የመጀመሪያ ዲግሪ ተማሪ እያለሁኝ እኛን የሚያስተምረን መምህር ይወድቃል በዚህ በ epilepsy። እና የዚህ epilepsy ጋር መስራትም አንዱ ያነሳሳኝ ነገር ያ ነው። እና እኔ በዛን time ላይ የ class ተወካይ ነበርኩኝ። እና እያስተማረን በነበረበት ሰዓት የሚገርመው ነገር ልጁ ለአመት ለምናምን ጊዜ አልጣለውም ነበር እና አለበት የሚጥል በሽታ ግን ለአመት ምናምን አልጣለውም ነበር። እና እያስተማረ እያለ በአጋጣሚ ሲያስተምር ስለ epilepsy ቃላት ይጠቀም እንትን ይላል። የሚጥል በሽታ እንደ አንድ factor ሆኖ የሚጠቀስበት ቦታ ላይ ነበር። እና የሚጥል በሽታ ምናምን ብሎ መናገር ሲጀምር እንግዲህ አሰበው መሰል ስለሚጥል በሽታ ሆነ ወዲያውኑ ወደቀ። ስለሚጥል በሽታ ሲያወሳ ወደቀ። እና class ላይ እንግዲህ ሰውት እያስተማረ class ላይ ወድቆ እንትን ይላል። ከዛ በኋላ ያው ተወካይም ስለነበርኩ እኔ ሌሎቹ እሱን መደገፍ ምናምን ስራ ሲይዙ እኔ ቀጥታ ከ class ወጥቼ እንዴት እንደሮጥኩ ራሱ አይታወቀኝም። ሄጄ በጆክ ውሃ የሞላ ውሃ ይዤ መጣሁኝ። ከዛ በኋላ ተመልሼ ወደ class ስመለስ ወድቆ ራሱን ስቶ ተነስቶ ቁጭ ብሎ አገኘሁት ማለት ነው። ከዛ በኋላ ሰውነቱ ምናምን አቧራ ጭቃ ነክቶ ስለነበረ ፊቱ እንዲታጠብ ጸጉሩ እንዲታጠብ አደረግን። ከዛ በኋላ ወደ class እንትን ወደ ቢሮ እንዲሄድ አደረግን፣ class ኡን አቋርጦ ማለት ነው። እና ይሄ አንዱ ገጠመኝ ነው ማለት ነው። ሌላው በቅርብ ሰዓት ደግሞ እንግዲህ ሁለተኛ ዲግሪ ምናምን ከጨረስኩ በኋላ class ላይ እያስተማርኩኝ ፎቅ ላይ ነው እና ሁለተኛው ፎቅ ላይ ነው እና እያስተማርኩ ከ class ወጥት ስል የሆነች ልጅ ቁማ እንትን አለ ብረት አለው ወደ እንትኑ ፎቁና ከቁማ ስልክ ታወራ ነበር። ከዛ በኋላ ይሄ የማዞር ሁኔታ ያጋጥማታል። የማዞር ሁኔታው በሚያጋጥማት ጊዜ ምንድን ነው ያደረገችው? ልጅቱ ስልኳ ወደቀ። ከላይ ከሁለተኛው ፎቅ አንስቶ ወደ ምድር ስልኳ ወደቀ። እሷ ደግሞ በአጋጣሚ ወደዚህ የእድል ጉዳይ ሆኖ ወደ ፎቁ አልወደቀችም፣ ወደ ኋላ ወደቀች። እኔም በቅርብ ርቀት ስለነበረ ያው የሚጠበቅብኝን እርዳታ አደረግኩ ማለት ነው። እና እቺ ልጅ እንግዲህ ስልኳ እንደወደቀ ሁሉ እሷም ልትወድቅና ልትሞት ትችል ነበር። ግን ያው እንትን ሆነና በተቻለ መጠን እንትን አሉ። አሁን እነዚህን ገጠመኞችን ያነሳሁበት ምክንያት ይሄ አንድ ሰው በሚጥል በሽታ ከመውደቁ በፊት ከትንሽ ደቂቃዎች በፊት ይሄ premonitory symptom የሚባሉ ማለት ወዲያው ይሄ symptom ኦች አሉ። ማለት ለምሳሌ አንድ ግፊት ለረጅም ጊዜ የጣላትን ሴት ወይም ወንድ ብትጠይቁት ሊጥልሽ አካባቢ ወይም ሊጥል አካባቢ ምንድነው የሚሰማ ሲባል የሆነ ስሜት አለ የሚሰማቸው፣ ሊጥላቸው አካባቢ እንደሆነ አውቀዋል። በዛን time ላይ ቶሎ ብሎ የተሻለ ቦታ ላይ መተኛት ወይም ደግሞ ፎቅ ላይ ምናምን እንትን ብቻ ጥሩ ቦታው ላይ ለመውደቅ መሞከር አስፈላጊ ነው ማለት ነው። ብዙ ጊዜ risk ቦታዎች አለማዘውተር፣ እንደዚህ አይነት ችግር ያለበት ሰው ላይ ፎቅ ላይ ምናምን ረጅም ሰዓት አለማሳለፍ፣ ይሄ ወንዝ ላይ ምናምን ብቻ እዛ ላይ ቢነሳብን ህይወታችን ልናጣበት የምንችልበት ቦታ ላይ ረጅም ሰዓት ማሳለፍ የለብንም ማለት ነው። አንድ ያ ነው ማወቅ ያለብን ነገር እና ይሄን ማድረግ ነው። ሌላው ቅድም እንዳልኳችሁ ሰውየው እንግዲህ አነሳሽ ነገሮችን ማስወገድ ብለናል። ቅድም ሰውየው ስለ በሽታው ማሰብ እና መናገር ሲጀምር ነው የጣለው። እና ብዙ ጊዜ የሆነ ነገር የሚያነሳሱብንን ነገሮች እናውቃለን። ስለዛ ነገር ላለማሰብና እንትን መሞከር ነው ማለት ነው። አንድ ያስነሳብንን ነገር ደግመን አለመሞከር ማለት ነው። ሌላው የእንትን ነው፣ የእንትን ይሄ የአመለካከት ለውጥ ነው። እና ምንም አይነት ከዘር ሊተላለፍ ይችላል፣ ግን ከሰው በሰው ከአንድ ሰው ወደ ሌላ ሰው በንክኪ ምናምን የማይተላለፍ በሽታ ነው። እና እንደ ማንኛውም ሰው መኖር የሚችሉ፣ ማግባት የሚችሉ፣ እንደ ማንኛውም sexual ግንኙነት ማድረግ የሚችሉ ናቸው ማለት ነው። ስለዚህ ስለሚጥል በሽታ ጥልቅ የሆነ እውቀት ከፈለጉ ብዙ የተሰሩ ጥናትና ምርምሮች አሉ፣ ማወቅ ይችላሉ። ይሄ ግን አሁን የምታዩት ይሄ አሁን የምትሉት epilepsy knowledge, attitude and practice ይላል። ምን እንደምን practice ማለት ለእነሱ ሲጥላቸው ያን የምናደርግላቸው ነገሮች ነው። Attitude ስለ አመለካከታችን፣ knowledge ደግሞ ምን ያህል እውቀት አለን ነው። እና ምንድን ነው affect የሚያደርጋቸው የሚለውን በቅርቡ የተሰራ research አለ። Primary, secondary እና preparatory school teachers in ላይ አርማጭሆ district, North West Ethiopia፣ ጎንደር ላይ የተሰራ research ነው ማለት ነው። ስለዚህ እዚህ ላይ እንግዲህ epilepsy is one of the most common neurological disorders encountered worldwide ነው። It is poorly understood by the community። እንግዲህ ማህበረሰቡ ያለው አመለካከት በጣም poor ነው ማለት ነው። And it has been associated with numerous beliefs, misconceptions። የተለያየ አመለካከት አለን። ይሄማ እንግዲህ የእግዚአብሔር ወይም የአላህ ቁጣ ነው ወይም የሰይጣን ድርጊት ነው ምናምን ያለ social stigma አለ፣ መድሎ አለ። ሰዎች ልጆቻቸውን አይድሩም እንደዚህ እንደዚህ አይነት። እና social stigma towards epilepsy is common in developing countries, especially in Ethiopia, and its social, economic, psychological consequences have become major public health problem ነው የሚለው። ስለዚህ ይሄን ያጠና ነው እና ስለ በቂ የሆነ እውቀት አለው ስለ attitude, knowledge እና practice። ስለዚህ እና knowledge ምን affect፣ የሰው knowledge መኖር አለመኖር ምንድን affect የሚያደርገው፣ positive attitude እና negative attitude መኖር ምንድን ነው ተጽዕኖ የሚያደርገው፣ affect የሚያደርገው፣ practice፣ እነዚህ ነገሮች አሉ። እና ይሄን research እንትን ማድረግ ቻላችሁ አወርዳችሁ ማለት እንደው እስካሁን ያወራነው በቂ ነው ለማንኛውም ሰው ዝም ብሎ ለእውቀት ከሆነ ማለት ነው። ግን specially ከግፊ እንትን የሚጥል በሽታ ካለብንና ዘመዶቻችን ካላቸውና deep knowledge ይኖረን ከተባለ ይሄን research አውርዳችሁ ብታነቡት፣ እንደዚህ እንግሊዝኛ ላይ ምናምን ደህና understanding ያላችሁ ሰዎች ብታነቡት ግብዣዬ ነው። ይሄኛው ካስቸገራችሁ ለማውረድ ይሄን መጠቀም ትችላላችሁ። ይሄን link ታች ጽፍላችኋለሁ፣ ከእንትኑ ላይ እጽፍላችኋለሁ ከታች ከቪዲዮ በታች። ስለዚህ እችን link click ብታደርጓት paper ኡ እንትን ይላል ማለት ነው። ብታዩት ስለ epilepsy በቂ እውቀት ይኖራችኋል ማለት ነው። ስለዚህ ውድ አድማጮቻችን እንግዲህ የዛሬው ርዕሳችን ይህን ይመስላል። በሰፊው አየን ማለት ነው። ስለሚጥል በሽታ definition፣ ምልክቶች፣ መንስኤዎች፣ መፍትሄዎቻቸው ብዙ ነገር አይተናል። ስለዚህ በሌላ ርዕስ፣ የተሻለ ርዕስ፣ በተሻለ አቀራረብ ራሳችን ይዘን እንቀርባለን። የምንለቀው ቪዲዮ በየጊዜው እንዲደርሳችሁ subscribe ማድረግ አትርሱ። ደወል ምልክቷን መጫንን አትርሱ። እንዲሁም በተለያየ ርዕሶች እንዲሁ እየመረጥን ይዘንላችሁ እንቀርባለን። እናንተም idea ው ካላችሁና በዚህ ጉዳይ ላይ ቢቀርብልን ብትሉ comment ላይ ጻፉልን፣ ይዘን መቅረብ እንችላለን ማለት ነው። ስለዚህ ለተለያዩ ሰዎች መድረስ እንዲችል like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ስላዳመጣችሁን ከልብ ነው እናመሰግነው። ስለዚህ በሌላ ቪዲዮ እስክንገናኝ ደህና ሁኑልን፣ ደህና ሰንብቱልን። ስላዳመጣችሁን በድጋሚ እናመሰግናለን። ቸር ሰንብቱ፣ ቸር እንሰንብት።